መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። የሚጠብቀኝ አይተኛም አያንቀላፋም እያለን የንስሐ ዝማሬ አብረን እንዘምራለን። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝ እደጅ ባድር ቀንና ሌሊት ከእኔ አይርቅም፣ ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርብም ድምፁ ሲሰማ። የሚጠብቀኝ አይተኛም። ዘምረው። የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን እግሮች አይሰጥም፣ ይሰውረኛል በቀኙ ሰበብ። ፀሐይም በቀን አይተኩሰኝም፣ የአጋንንቱም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴ እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ የሰማዩን ጠል እታገሳለሁ፣ ሰው ተጨክኖ እኔ እሆናለሁ። ሌሊት ለደንብ ለሚገባኛል የጻድቃን ወደብ አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እልል እያልን እያጨበጨብን አብረን እንዘምራለን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። በእጃችሁ የሕይወት እስትንፋስ ዘራብን እንደሚሆን ይህን ላደረገ ለአምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋሱን ገስጾ ማዕበሉን የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ዳግም ለሚሞት በሞቱ ሞትን ረታልን፣ የምንመካበት ትንሣኤ ሰላምን ለሰጠን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። በእጃችሁ የሲኦል እስራት ተፈተን ነፃ የወጣንበት እግዚአብሔር ይመስገን። እጃችሁ የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ዓለም ምግብ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበልን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ላለን አምላክ ስንጓዝ ማዕበልን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን።
ዝማሬ መላእክት ያሰማልን። ለሁላችንም ዝማሬ መላእክትን ያሰማል።
አምላክ ወኢይምሰሉ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ለክርስቲያን ሁሉ። ለእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው ሥጋውን ደሙን ሊቀበል ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ሆኑ። እኛም የእነሱን ስልጣን ይዘናልና ወልደ ጊዮርጊስ አንደበት በእውነት የእመቤታችን በዓል አንድ እሑድ ሰንበት የማያከብረውን በዚህ ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ዘንድ እስከ ዘላለም ድረስ ስሙ የተባረከ ይሁን። እሰግድ ለኪ እሰግድ ለኪ እሰግድ ለኪ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ተወልዶ እንጀራ በጫጉላ እንደወጣ ከአንቺ ወጣ እመቤቴ ማርያም ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰግንሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ደስ ይበልሽ። እግዚአብሔር በደም የጣላት ሔዋን ጸሎት የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ደስ ይበልሽ። በቅዱሳት ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ደስ ይበልሽ። የጌታ እናቱ እመቤቴ ማርያም ደስ ይበልሽ። ከወለድሽ በኋላ ማኅተምና እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ደስ ይበልሽ። ማኅተምና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ደስ ይበልሽ። ማኅተምና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ጸናች ክብርት እመቤታችን ያደረገችው ተአምር ነው። ጌታችን ከተወለደ ከ2 ዓመት በኋላ እነሆ እግዚአብሔር መልአክ ለዮሴፍ በሕልም ታየው፣ እንደዚህ ሲል ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምስርና ወደ ላይኛው አገር ወደ ኢትዮጵያ ሽሽ፣ ሄሮድስ ሕፃኑን ሊገድለው ይፈልገዋልና የምትመለስበትንም ጊዜ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን ይዞ በሌሊት ወደ ምስርና ወደ ኢትዮጵያም አውራጃዎች ሁሉ ሄደ። ሄሮድስም እስኪሞት ድረስ በስደት አገር በምስርና በኢትዮጵያ በዚያ ተቀመጠ። ከእግዚአብሔር ዘንድ በነቢይ ልጄን ከግብፅ ጠራሁት ተብሎ የተነገረው ይፈጸም ዘንድ። ከዚያም ወዲያ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣ። ዘመኑም ቁጥር ከሰብአ ሰገል የዘመኑንም ቁጥር ከሰብአ ሰገል በተረዳው መሰረት በቤተልሔምና በአውራጃው የሚገኙትን የ2 ዓመት ከዚያም የሚያንሱትን ሕፃናት ሁሉ ወታደሮችን ልኮ አስፈጃቸው። የዚያን ጊዜም በነቢይ በኤርምያስ የተባለው ተፈጸመ እንዲህ ሲል፣ ራሔል ስታለቅስ ልቅሶ ዋይታም እጅግ ጩኸቷም ድምጿን በራማ ተሰማ ሲል ስለ ልጇ ታለቅሳለችና መጽናናትም አልተቻላትም። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የ2 ዓመትና ከዚያም ያነሰውን ሁሉ ይገድሉ ዘንድ ሄሮድስ እንዳዘዘ በሰማች ጊዜ ልጇን ይዛ ወደ ምድረ ግብፅና ወደ ኢትዮጵያ ለመሰደድ ተነሳች። በዚያም ጊዜ ዮሴፍና ማርያም ሕፃኑ ኢየሱስና ሰሎሜ በበረሃ ሲሄዱ የተወደደ ልጇን ውሃ ጥም ያዘው። ጊዜውም በጣም ቀትር ነበርና እመቤታችንም ለፍጡራን ሁሉ ዝናምን ለሚያዘንብ ልጇ ውሃ ትለምንለት ዘንድ ከአንዲት ሴት ቤት ገባች። ይህችም ሴት በዚህ ዓለም በሚገኝ ገንዘብ ሁሉ በጣም ባለጸጋ ስትሆን በበጎ ነገር ወይም በመልካም ስራ ግን በጣም የከፋች በጭካኔዋ የኤልዛቤል ሁለተኛዋ ነበረች። ይህችም ሴት ለእመቤታችን በቤቷ ውስጥ የሚበላ የሚጠጣ የሚለበስ ማንኛውም ለሰው ልጅ የሚያስፈልገው ነገር ሁሉ እያለ ውሃ ስንኳ የሚበላ የሚጠጣ የሚለበሰው ማንኛውም ለሰው ልጅ የሚያስፈልገው ነገር ሁሉ እያለ ውሃ ስንኳ ከለከለቻት። ውሃውንም ከለከለቻት በኋላ ሀገርሽ ወዴት ነው? የማንስ ወገን ነሽ? ስትል መረመረቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ጽናት ክብርት እመቤታችንም ስለምን ትመረምሪኛለሽ? ያረፍኩት በምድረ በዳና በበረሃ ማደሪያዬም በዱር በገደል ነው። ወገንና ዘመድ ቢኖረኝስ ኖሮ ይህ አይነቱ መራብና መጠማት ባላገኘ ነበር። ይልቁንም ከሁሉ የከፋ ይህ አይነቱ መሰደድ ባልደረሰብኝም ነበር አለቻት። ይህችም የሰይጣን ማደሪያ የሆነች ትዕማን የተባለች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን መልክሽና ደምግባትሽ በጣም ያማረ ነው፣ ልጅሽም ከነገሥታት ወገን ይመስላል፣ ልብሽ ግን እንደ መልክሽ ሳይሆን እጅግ የከፋ ነው፣ ሐሳብሽም ሁሉ የጠመመ ነው አለቻት። ስለዚህም ስለ ልብሽ ክፋትና ተንኮል ወገኖችሽና ከዘመዶችሽ ተለይተሽ እነሆ ስደተኛ ሆነሽ በማታውቂው ሀገር ትንከራተቻለሽ አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም እኔ ስለ በደሌና ስለ ክፋቴ እስከዚህ ሀገር ድረስ ተሰደድኩ። ነገር ግን ሰው ሁሉ ወይም እንደኔ ያለ መጻተኛና እንዳንቺ ያለ ባለጸጋ በዚህ ዓለም መላ ዘመኑን በተድላ በደስታ የሚያሳልፍ ያለ ይመስልሻልና አለቻት። ያችን የሰይጣን ማደሪያ የሆነች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፊት ለፊት ተቀምጣ በልጇ በበጉ ደም የታተሙ በዕብራውያን አንደበት ሊነገር የማይገባ አጸያፊ ንግግር ተናገረቻት። ጎረቤቶቿም የዚህችን ሴት ስትናገር ጩኸቷን በሰሙ ጊዜ ወደ እሷ ቤት ተሰበሰቡ። ከእነርሱ መካከል አንድ ስንኳ በጎ ነገር የሚሰራ አልነበረም። ሁሉም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ላይ ጥላቻ አሳድረው ሰደቧት። ከዚህ በኋላ ከእመቤቷ 10 እጅ የከፋች ከሊባ ወይም ኮቲባ የተባለች አገልጋይ ባሪያ መጥታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በእመቤቷ ፊት ቆማ አገኘቻት። ከጎረቤቶቿና ከቤተሰቦቿ አሽከሮቿም ሁሉ ተሰብስበው እየተሳለቁ እየተዘባበቱ እመቤታችንን ይሰድቧት ነበር። ይህችም ባሪያ ወይም አገልጋይ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ላይ ክፉ ስድብ ተሳደበች። ሕፃኑም ከእናቱ ወስዳ ከራሷ በላይ ወጣችና በመሬት ላይ ጣለችው። ሕፃኑም ምርር ብሎ አለቀሰ። የፍጥረቱን ሁሉ አንደበት የሚፈታ እሱ መናገር የማይችል አፉን ያልፈታ የ2 ዓመት ሕፃን ልጅ ነበርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም የተወደደ ልጇን በመሬት ላይ ወድቆ ባየች ጊዜ ልቧ እጅግ አድርጎ አዘነ። የምታደርገውን አጣች። ማን ነው ይህን ግፍ አይቶ የማያለቅስ ምናልባት ልቡ እንደ ድንጋይ የጸና ካልሆነ በስተቀር። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጇን ከወደቀበት ታነሳው ዘንድ ቀረበች። ዮሴፍም የአምላክነቱን ሥራ እስኪሠራ ድረስ ይህንንም ሕፃን ከመሬት ላይ በጣለችው አገልጋይ ላይ የሚያደርገውን ታምራት እስክናይ ድረስ ተይው፣ ፈጽመሽ ሕፃኑን አታንሺው አላት። ዮሴፍም ይህን የተናገረው አገልጋይዋ ሕፃኑ ከመሬት ላይ በጣለችው ጊዜ ሕፃኑ የሞተ መስሎት ነበርና አምላክን የወለደች ክብርት እመቤታችን ግን እያለቀሰችና እንባዋ ከዓይኖቿ እየወረደ የተወደደ ልጇን ከጣለችበት መሬት ላይ ያነሳችውና ጡቶቿን አጠባችው። በዚህም ጊዜ ያችን የሰይጣን ማደሪያ የሆነች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ምድር ተከፍታ ዳታንና አቤሮንን እንደዋጠቻቸው አንቺንም እንዲሁ እግዚአብሔር ያስጥምሽ ስትል ረገመቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንደበት ይህን የመርገም ቃል ተነግሮ ሳያልቅ ያችን በወንበር ላይ የተቀመጠች የሰይጣን ማደሪያ የሆነች ሴት ምድር ተከፍታ ዋጠቻት። ያችን ሕፃኑን ከምድር ላይ የጣለችው አገልጋይ ወይም ባሪያ የዱር አውሬ ዝንጀሮ ሆነችና እስከ ዕለተ ሞቷ ድረስ በዱር በገደል ኖረች። ጎረቤቶቿና ቤተሰቦቿ ሁሉ ጦጣ እየሆኑ ወደ በረሃ ገብተው እስከ ዕለተ ሞታቸው ድረስ በዚያ ተቀመጡ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ይህን እጹብ ድንቅ የሆነ ታምራት እስካደረገች በኋላ ወደ ትዕማን ቤት ገባችና 300 የቅባኑግ ዘይት ማድጋዎች፣ 300 ገንቦ ማርና እንዲሁም እህል በየአይነቱ አገኘች። በቤቱ ውስጥ ባለው ዕቃ ሁሉ ያለመጉደል ዱቄት ሞላ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በዚያች በክፉ ሴት ቤት ያንን እየተመገበችና እግዚአብሔርን እያመሰገነች ለ7 ወራት ያህል ተቀመጠች። በዚህም ጊዜ ዮሴፍ ከቀዝቃዛ ውሃ በከለከለቻቸው ሴት ቤት እንደ ሰራተኞች አለቃ ወይም እንደ አዛዥ ሆኖ ያስተዳድር ጀመር። ከዚህ በኋላ እመቤታችን መልአኩ ቅዱስ ገብርኤል እየመራት እግዚአብሔር ወደ አዘዘላት ቦታ ሄደች። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን።
ልመናችንን ጸሎታችንን።